ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ፋኖ ከአፋር ሰራዊት ጋር የህወሓትን ጥቃት ለመመከት ዝግጁ መሆኑን አስታወቀ። ከሰሞኑ በአፋር ክልል ላይ ሲፈጽም የነበረውን ወረራ በማስፋፋት በአባላ፣ በመጋሌና በበርሃሌ ግንባር በከባድ መሳሪያ የታገዘ ወረራ የፈጸመው የህወሓት ቡድን ቆምኩለት ላለው የትግራይ ህዝብ እንኳን እርዳታ እንዳይደርስ እንቅፋት መሆኑ ተነግሯል። በአፋር ክልል ንጹሐንን በመጨፍጨፍ ከመኖሪያቸው እንዲፈናቀሉ ያደረገውን የህወሓት ቡድን ለመመከትም የአማራ ህዝባዊ ኃይል ፋኖ ከአፋር ህዝባዊ ሰራዊት ጎን ለመቆም ዝግጁ መሆኑን ባወጣው መግለጫ አስታውቋል። ፋኖ በመግለጫው ጦርነቱን በአግባቡ መምራት የሚገባቸው የፌዴራልና የክልል መንግስታት በቂ የመከላከያ ቀጠና ሳይቆጣጠሩና ሳያዘጋጁ ትግራይን ለቀው በመውጣታቸው ህወሓት በአፋርና አማራ ክልል ላይ አሰቃቂ ጥቃትና ውድመት እንዲፈጽም አስችሎታል ሲል መንግስትን ወቅሷል። ፋኖን ጨምሮ በሁሉም የፌዴራልና የክልል የጸጥታ ኃይሎች ርብርብ በከፍተኛ መስዋዕትነት በመሸነፍ ላይ የነበረውን ወራሪ ኃይል ሁሉንም የአማራ ግዛቶች ለቆ ባልወጣበት ሁኔታ ትግራይ አንገባም፣ መከላከያ ባለበት ጸንቶ ይቆማል የሚል ውሳኔ መሰጠቱን ያስታወሰው ህዝባዊ ኃይል ዝግጅት ባለመደረጉም ቡድኑ ኃይሉን አሰባስቦና አጠናክሮ የአፋር ህዝብ ላይ ሁለተኛ ዙር ወረራ በመፈጸም ከፍተኛ ውድመት እያደረሰ ይገኛል ብሏል። በመሆኑም መላው ኢትዮጵያውያን በተለይም የአማራ ህዝብ ከአፋር ህዝብ ጎን በመቆም የአፋር ህዝብ በህወሓት የተከፈተበትን ጥቃትና የተጋረጠበትን የህልውና አደጋ የመከላከል ታሪካዊ ኃላፊነቱን እንዲወጣ ሲል ጥሪ አቅርቧል። ህወሓት ውጊያ በከፈተባቸው የአፋር ክልል ግንባሮች በክልሉ ልዩ ኃይልና ሚሊሻ ከፍተኛ ኪሳራ እያስተናገደ ሲሆን ጠላት የአካባቢውን መልክዓ ምድራዊ አቀማመጥ ባለማወቁም በቆረጣ እየተመታ ይገኛል። ወደ ኤሬብቲና መጋሌ ቀበሌዎች ሰርጎ በመግባት ንጹሐንን ሲጨፈጭፍ የነበረው የህወሓት ቡድን በኤሬብቲ ግንባር በጀግናው የአፋር ልዩ ኃይልና ሚሊሻ በተከፈተበት መልሶ ማጥቃት ከኤሬብቲና መጋሌ ሙሉ በሙሉ ተጠራርጎ መውጣቱም ተሰምቷል። ይህ በእንዲህ እንዳለ የህወሓት ኃይል በትናንትናው ዕለት በማይጋባ ቆራሪትና በበረከት በኩል ጥቃት ለመፈጸም ሙከራ ማድረጉ ተሰምቷል። ከትናንት በስቲያ በማይጋባና በአዲጎሹ ህወሓት ጥቃት ለመፈጸም እየተዘጋጀ እንደሆነ ታማኝ ምንጭን ጠቅሰን መዘገባችን ይታወሳል። የአማራ ክልል መንግስትም ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነ አስታውቆ ነበር። በማይጸብሪ፣ አዲ አርቃይ፣ ቆቦ፣ ኮረም እንዲሁም አላማጣ በየቀኑ ጥቃት የሚሰነዝርባቸውና ከጦርነት አርፈው የማያውቁ አካባቢዎች መሆናቸውንም የክልሉ መንግስት ገልጿል። መንግስት ከሽብርተኛ ቡድን ጋር ድርድር አይደረግም ሲል አስተባበለ። ኢትዮጵያ ለሰላም የምትዘጋው በር ባይኖርም ከሽብርተኛ ቡድን ጋር ግን የምታደርገው ድርድር የለም ሲል የውጭ ጉዳይ ሚኒስቴር አስታውቋል። ከሰሞኑ መንግስት ከህወሓት የሽብር ቡድን ጋር ለድርድር ሊቀመጥ ነው ተብሎ የተሰራጨው መረጃ ስህተት ነው ብሏል። ሚኒስቴር መስሪያ ቤቱ ይህንን ያለው የዲያስፖራ ቡድን አባላት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ ዶክተር አብይ እንደነገሯቸው የአሜሪካን ኢትዮጵያውያን ህዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ ለአሶሺየትድ ፕሬስ መናገራቸውን ተከትሎ ነው። በሌላ በኩል ሚኒስቴሩ ማክሰኞ ሹመት የተሰጣቸው 27 አምባሳደሮች የኢትዮጵያን ብሔራዊ ጥቅም ማስጠበቅ የሚችሉ ተብለው የተለዩ መሆናቸውን ገልጿል። ከዚህ ውጪ የሚሰሙና ግርታን የሚፈጥሩ ንግግሮች መሰረት የላቸውም ነው ያለው። ሹመት ከተሰጣቸው አምባሳደሮች ውስጥ ከፊሎቹ እዚሁ ሆነው ስራቸውን ያከናውናሉ፣ አስፈላጊ ሆኖ ሲገኝ ብቻ ወደ ተመደቡበት ሀገር በመሄድ ያገለግላሉም ብሏል። ከዚህ ውጪ ወደ ተመደቡበት ሀገር ነዋሪነታቸውን አድርገው የሚሰሩ አምባሳደሮች እንደሚኖሩም ገልጿል። በዚህ መንገድ የሚሰሩ ሀገራት አሉ ያለው ሚኒስቴሩ ኢትዮጵያም ይህን መንገድ መከተሏ ወጪን ለመቀነስ ያለመ እንደሆነ አሳውቋል። ጀነራል ባጫ ደበሌ፣ ጀነራል ሐሰን ኢብራሂም እና ኢንጂነር ስለሺ በቀለን ጨምሮ ለ27 አምባሳደሮች ሹመት መሰጠቱን የኢትዮጵያ ፕሬዝዳንት ጽሕፈት ቤት ማስታወቁ ይታወሳል። በቅርቡ የአሜሪካ የአፍሪካ ጉዳይ ተወካይ ልዑክ ወደ ኢትዮጵያ መጥተው የኢትዮጵያና የአሜሪካን ስትራቴጂካዊ ግንኙነት ወደ ነበረበት መመለስ የሚያስችል ስራ ይሰራሉ ተብሎ ይጠበቃልም ተብሏል። በሕግ ማስከበር ሂደቱ ከአሜሪካ ጋር አለመግባባት የነበረ ቢሆንም አሁን ላይ የኢትዮጵያን እውነታ መረዳት መጀመሯን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስረድተዋል። ቀይ መስቀል ሁለተኛውን ዙር የአስቸኳይ ሕክምና ቁሳቁሶች ድጋፍ መቀሌ አደረሰ። የዓለም አቀፍ ቀይ መስቀል ኮሚቴ ዛሬ ጥር 19 ቀን 2014 ዓ.ም ሁለተኛውን ዙር የአስቸኳይ ሕክምና ቁሳቁሶች ድጋፍ ትግራይ ክልል ዋና ከተማ መቀሌ አድርሷል። ዓለም አቀፍ የቀይ መስቀል ኮሚቴ ከመስከረም ወዲህ ለመጀመሪያ ጊዜ ወደ ትግራይ ክልል መቀሌ ከተማ የመድኃኒት አቅርቦት ማድረስ መቻሉን ትላንት አሳውቆ ነበር። በባለስልጣናት ድጋፍና ትብብር መሰረታዊ መድኃኒቶችና በአስቸኳይ ተፈላጊ የሆኑ የሕክምና አቅርቦቶች ትናንት ረቡዕ መድረሳቸውን የገለጸው ኮሚቴው በክልሉ ወደሚገኙ የጤና ተቋማት እንደሚሰራጩም ጠቁሟል። በኢትዮጵያ የዓለም አቀፉ ቀይ መስቀል የጤና አስተባባሪ የሆኑት አፖሎ ባራሳ የመጀመሪያው የመድኃኒት አቅርቦት ሆስፒታል መድረሱ ትልቅ እፎይታ መሆኑን ነው የገለጹት። አያይዘውም የደረሱት በሺዎች ለሚቆጠሩ ሰዎች የህይወት አድን እርዳታዎች መሆናቸውን በመጥቀስ የእነዚህ እርዳታዎች መቀጠል ምን ያህል ወሳኝ መሆናቸውን ለመግለጽ ይቸግረኛል ብለዋል። ዓለም አቀፉ ቀይ መስቀል ኮሚቴ በመጪዎቹ ቀናትና ሳምንታት የሕክምና እርዳታ አቅርቦቶችን ለመላክ ማሰቡንም ያመለከተ ሲሆን፣ የጸጥታው ሁኔታ ከፈቀደ ደግሞ ሰብአዊ እርዳታዎችን የጫኑ ተሽከርካሪዎችን በየብስ ለመላክ ማቀዱን አስታውቋል። ዓለም አቀፉ ቀይ መስቀል በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች እርዳታው በጣም ለሚያስፈልጋቸው ሰዎች እንዲደርስ ሁኔታዎችን እንዲያመቻቹም ጠይቀዋል። የኩላሊት ህመምተኞች ለኢትዮጵያ ሕዝብ ጥሪ አቀረቡ። ከ2 ዓመት በፊት በኮቪድ ምክንያት የተቋረጠው የኩላሊት ንቅለ ተከላ አሁንም ባለመጀመሩ በኩላሊት ህመም እየተሰቃዩ የሚገኙ ዜጎች የድረሱልን ጥሪያቸውን አቅርበዋል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ስራ አስኪያጅ አቶ ሰለሞን አሰፋ አቅሙ የፈቀደ ሁሉ ከ2 ብር ጀምሮ በመርዳት ድምፅ አልባውን በሽታ እንዋጋ ሲሉ ተናግረዋል። ኢትዮጵያውያን በሙሉ ከጥር 26 ቀን 2014 ዓ.ም ጀምሮ በሚደረገው የ2 ብር ዘመቻ ሁሉም ኢትዮጵያዊ ቢረባረብ ወገኖቻችንን ከሞት መታደግ እንችላለን ሲሉ ተናግረዋል። ማህበሩ ሲመሰረት መስራቾቹ 42 ሰዎች የነበሩ ቢሆንም በአሁኑ ሰዓት ሁሉም መስራቾቹ በህይወት የሉም። ይህ ደግሞ በሽታው ምን ያህል ከባድ እንደሆነ ያሳያልና በመሆኑም ሁላችንም ወደ የቤታችን እየመጣ ያለውን በሽታ በጋራ እንከላከል ብለዋል። የተባበሩት አረብ ኤምሬት ኢትዮጵያ ላይ ጥላው የነበረውን የጉዞ እገዳ የፊታችን ቅዳሜ ልታነሳ መሆኑ ተገለጸ። የተባበሩት አረብ ኤምሬትስ ከኦሚክሮን ልውጥ የኮሮና ቫይረስ መስፋፋት ጋር በተያያዘ ከተወሰኑ የአፍሪካ ሀገራት የሚመጡ መንገደኞች ላይ እገዳ ጥላ እንደነበር ይታወሳል። እገዳው ከኢትዮጵያ፣ ከደቡብ አፍሪካ፣ ከኬንያ፣ ከናይጄሪያ እና ከሌሎች 8 የአፍሪካ ሀገራት ወደ ግዛቷ የሚጓዙ ተጓዦችን ያካተተ ነበር። ነገር ግን አሁን ለሳምንታት ተጥሎ የነበረው እገዳ ከሚቀጥለው ቅዳሜ አንስቶ እንደሚነሳ በሀገሪቱ የብሔራዊ አስቸኳይ ጊዜ ቀውሶችና አደጋዎችን የሚከታተለው ተቋም አስታውቋል። ሌሎች እግዱ የሚነሳላቸው ሀገራት ታንዛኒያ፣ ኮንጎ ሪፐብሊክ፣ ቦትስዋና፣ ኢስዋቲኒ፣ ሌሴቶ፣ ሞዛምቢክ፣ ናሚቢያ እና ዚምባብዌ ናቸው። እገዳው ይነሳ እንጂ አሁንም ከተለያዩ አፍሪካ ሀገራት ወደ ሀገሪቱ የሚጓዙ ሰዎች ከጉዟቸው 48 ሰዓታት በፊት ከበሽታው ነፃ መሆናቸውን የሚያመለክት የኮቪድ-19 ምርመራ ውጤትና ከሚነሱበት አየር ማረፊያ ፈጣን ምርመራ ማድረግ እንደሚጠበቅባቸው ተገልጿል። በሌላ ዜና የኢትዮጵያ አየር መንገድ ከመጪው ጥር 21 ቀን 2014 ዓ.ም ጀምሮ ተቋርጦ የነበረውን በረራ ወደ ዱባይ እንደሚጀምር ዛሬ አሳውቋል። አሜሪካ በኦሮሚያ ክልል ሁለት የ10 ቢሊዮን ብር ፕሮጀክቶችን ይፋ አደረገች። የአሜሪካ መንግስት በዓለም አቀፍ የልማት ተራድኦ ድርጅቱ ዩኤስኤድ በኩል በኦሮሚያ ክልል በ10.2 ቢሊዮን ብር ሁለት አዳዲስ ፕሮጀክቶችን ተግባራዊ እንደሚያደርግ አሳውቋል። እነዚህ ሁለት ፕሮጀክቶች ከ400 ሺህ በላይ ሰዎችን ኑሮ ሊያሻሽሉ የሚችሉ መሆኑ ተነግሮላቸዋል። በይፋና በዩኤስኤድ ተግባራዊ የሚደረጉት ሁለቱ ፕሮጀክቶች የኢትዮጵያ መንግስት የሚመራውንና 9 ሚሊዮን ሰዎች ራሳቸውን ከድህነት እንዲያወጡ የሚያግዘውን የማህበራዊ የምርት ደህንነት ወይም ሴፍቲኔት መርሃ ግብር እንደሚያጠናክር የአሜሪካ ኤምባሲ በድረገጹ ላይ አሳውቋል። በመላው ኢትዮጵያ በተለያዩ ክልሎች እየተካሄዱ ለሚገኙ ተመሳሳይ መርሃ ግብሮች ቀዳሚውን ድጋፍ እየሰጠ ያለው ዩኤስኤድ መሆኑን መግለጫው ጠቅሶ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ወደ 60 ቢሊዮን ብር ማውጣቱን አስታውቋል። አሁን የሚካሄዱት ሁለቱ መርሃ ግብሮችም በዩናይትድ ስቴትስ እና በኢትዮጵያ መካከል የቆየውን ወዳጅነትና የጋራ ፍላጎት እንደሚያረጋግጡም መግለጫው አመልክቷል። አደጋው በዚህ ሳምንት ውስጥ ይፋ የተደረጉት ሁለቱ ፕሮጀክቶች በመቶ ሺዎች የሚቆጠሩ ዜጎችን አደጋዎችን ተጋፍጠው የተሻለ ጤናማና የበለጸገ ሕይወት እንዲመሩ እንደሚያግዝ የገለጸው ዩኤስኤድ ባለፉት 5 ዓመታት ውስጥ በ220 ቢሊዮን ብር ኢትዮጵያ ውስጥ ተግባራዊ እያደረጋቸው የሚገኙ ፕሮጀክቶች አካል ስለመሆናቸውም አመልክቷል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።